ሰላም ለእናንተ ይሁንልኝ እያልኩኝ ለአጭር ደቂቃ ከኔ ጋር በአንድ ርዕስ ጉዳይ አብረን እንቆያለን። አብራችሁኝ ስላላችሁ አመሰግናለሁ። ይህንን ቪዲዮ like ማድረጋችሁን እንደዚያም ደግሞ ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ አብራችሁኝ እንድትቆዩ ስል በድጋሚ እጠይቃለሁኝ። ስለ በቀል እናወራለን። በቀል በራሱ ቃሉ ትንሽ ቆምጠጥ ያለና ምቾት የማይሰጥ ነገር አለው አይደል? ያው ምክንያቱም በቀል በጎ ላልሆኑ ተግባራት የሚከፈል ብድራት ስለሆነ ማለት ነው። ጥቂት የማይባል ሰው በቀልን ለፈጣሪ በመስጠት ለእግዚአብሔር በመስጠት ያምናል። እርግጥ ነው ብዙ ነገሮችን፣ ብዙ ግፎችን፣ ብዙ በደሎችን በሀገር አቀፍ፣ በመንግስት እንደዚያም በግለሰብ ደረጃ እንኳን ሲፈጸምብን እነዛን ነገሮች ቀን ቆጥረን ወይም ተገዳድረን ለመክፈልና ብድራቱን ለመመለስ እንቸገራለን። የዛኔ ታዲያ ምንድነው ምርጫችን የሚሆነው? ለፈጣሪ መተው ነው። እናም ሁሉም የእጁን እንዲያገኝ፣ ሁሉም የግፍ ፍዳውን እንደሚያጭድ በማመን ለፈጣሪ እንተዋለን እንጂ ለመበቀል የሆነ ነገር ለማድረግ ራሱ አንሞክርም። የሆነ ሆኖ ግን በቀል በራሱ ደስ የማይል ነገር ያለው ነው። በቀልን እኔ እችላለሁ፣ እበቀላለሁ ብለን ላደረጉብን መጥፎ ነገሮች፣ መጥፎ ሁኔታዎች ያንን ነገር የምንመልስ ከሆነ፣ ዓይንን ላጠፋ ዓይን፣ ጥርስን ላወለቀ ጥርስ፣ እጅን ለቆረጠ እጅ የሚለውን ነገር ተቀብለን በዛ መንገድ እኛም እነሱ ያጠፉትን በደል፣ እነሱ ያደረጉብንን ነገር በዛ መንገድ ለመክፈል የምንጥር ከሆነ ወደንም ጠላንም እኛም አንድ ላይ አብረን እንጎዳለን። እናም ታዲያ በቀልን ለፈጣሪ መስጠት የሚችሉ ሰዎች የታደሉ ናቸው፣ ምንም ጥርጥር የለውም። ከዛ ባሻገር ግን እኔማ እንዲህ ተደርጎብኝ፣ እንደዚህ አድርገውብኝ ሳልበቀል አልተውም፣ በበቀል አምናለው፣ የኔ ፍትህ በቀል ነው ብለን የምናምን አይነት ሰዎች ካለን ደግሞ ጤናማውና መልካም የሆነውን የበቀል መንገድን መከተል የተሻለ ነው። እኔም ዛሬ ላወራ የመረጥኩት ስለነሱ ጤናማ ስለሆኑት የበቀል ሁኔታዎች ነው። የመጀመሪያው እነዛ የበደሉንን፣ ያስከፉንን፣ ያስቀየሙንን፣ ውስጣችንን እንዲሰበር ያደረጉትን ወይም ዋጋ ያስከፈሉን ሰዎች ለመበቀል ጥሩ ተመራጭ ነው የሚባለው ከነዛ ሰዎች ህይወት መሄድ ነው፣ ወይንም ደግሞ እነዛን ሰዎች ከህይወታችን ማራቅ፣ ማስወጣት ነው። ይህ ታዲያ የሚሆነው በግብግብ፣ በዱላ፣ በጸብ ወይም በሌሎች ነገሮች ተመርኩዘን ሳይሆን የውሸት ይቅርታቸውን ትተን፣ የውሸት ለነገሮቹ የሚሰጡንን ማስረጃ ሰበቦችን እነዛን ነገሮች ትተን እንዳበቃለት ካመንን፣ እጅግ በጣም እንደተጎዳን፣ እነዛን ሰዎች ድጋሚ በህይወታችን ውስጥ የማንፈልጋቸው ከሆነ ያደረጉብንን በማድረግ ያጠፉትን ጥፋት እኛም መልሰን ከማጥፋት ይልቅ ከነዛ ሰዎች ህይወት መውጣት ትልቁ ምርጫ ነው። ታዲያ ይህንን ስናደርግ ለራሳችን ሰላምን እየሰበክን፣ ለራሳችን ይቅርታን እየዘመርን፣ ውስጣችንን ሳንጎዳው ሳንበላው፣ በእርግጥ የሆነ ጥፋት ጠፍቶ በደል ተበድለን ውስጣችን ቆርጦ ህመሙ በአንዴ ይሽራል፣ ቁስሉ በአንዴ ይድናል እያልኩኝ አይደለም። ራሱን የቻለ ጊዜ ያስፈልገዋል ያም ነገር ቢሆን ማለት ነው። መታመማችን፣ መጎዳታችን፣ ውስጥ ውስጡን መበላታችን አይቀርም። እንደዛም ሆኖ ግን ከነዛ ሰዎች ጋር በሽንገላ እንዳበቃለት ትክክል እንዳልሆነ እያወቀን፣ እንዴ ነው የጠወለገ አበባን የሞተን አበባ ውሃ እንደማጠጣት ማለት ነው። ልክ እንዳልሆነ እያወቅን ከነዛ ሰዎች ጋር ከምንቀጥል ከህይወታችን አስወጥተናቸው የእኛን ህይወት መቀጠል አለብን። እሱም ኑሯችንን እየኖርን ትኩረት ማድረግ ያለብን ነገሮች ላይ ትኩረት እያደረግን ለራሳችን ፍቅርን እንክብካቤን እየሰጠን ከነዛ ሰዎች ህይወት መራቅ ማለት ነው። ሌላው ደግሞ ምንድነው፣ ስንርቃቸው ወይም ደግሞ እንደዚህ ይሄ የሚበድሉን ሰዎች እኮ አብረውን የሚኖሩን በአካባቢያችን፣ በጉርብትና፣ በስራ ቦታ፣ በተለያዩ መንገዶች ውስጥ የዕለት ተዕለት ህይወታችን ውስጥ ራሱ የሚገኙ ሊሆኑ ይችላሉ። ግን ይሄ በጣም የተጣበቀ ግንኙነታችንን ትተን የራሳችንን ህይወት በመኖር የራሳችንን መንገድ በመቀጠል እነዛን ሰዎች ልንተዋቸው ይገባል ነው። እሱም አንዱ ዝምታ ነው። እናንተ ብትሆኑ ምን ታደርጋላችሁ? የሆነን ሰው ላይ ትክክል ያልሆነ ነገር አድርጋችሁበት፣ በድላችሁት፣ አስከፍታችሁት፣ እንደሰበራችሁት አውቃችሁ በምላሹ በጣም ከባድ ነገር ስትጠብቁ ወይም ደግሞ የሆነ ነገር ያደርጋል መጎዳቱን ምናምን እያለቀሰ ብቻ የተለያዩ ነገሮችን ያሳየኛል ብላችሁ ስትጠብቁ ያ ሰው ጸጥታ ቢሆን መልሶ ምን ታደርጋላችሁ? እጅግ በጣም ይከብዳል አይደል? ለሁሉም ሰው የሚከብድ ምላሽ ዝምታ ነው። እኔ በዚህ በጣም ነው የማምነው። ከሆነ ሰው ጋር ያበቃለት ሲመስለኝ፣ ልክ ያልሆነ ነገር እንደሆነ ሲገባኝ፣ ያ ነገሮች በዙሪያዬም ቢሆን፣ በስራ ቦታዬም፣ በጉርብትናዬም፣ በምንም አይነት መንገድ ውስጥ ቢሆን እንኳን የማደርገው ምላሽ ዝምታ ነው። በዝምታ ያለምንም ማብራሪያ ያለምንም እሰጥ አገባ ከዛ ሰው ጋር ሳልነታረክ ዝም ብዬ ወደ ራሴ ህይወት አመራለሁኝ። እና ዝምታ እጅግ በጣም ሰዎችን የሚጎዳ ትልቁ የምር ነው፣ ተወዳዳሪ የሌለው በቀል ነው፣ የበቀል መንገድ ነው። እና ይሄ በቃ ይሄ መረዳዳት ራሱ የማትፈልጉት ነገር፣ የነዛን ምክንያቶች እንኳን ማወቅ የማትፈልጉት ነገር፣ በቃ ያ ሰው በጣም በድሏችኋል፣ ሰብሯችኋል፣ ውስጣችሁ ልክ አይደለም፣ ህመም እየተሰማችሁ ነው። ስለዚህ ምክንያቱን ታውቃላችሁ። ሊያደርግ የሚችለው ያ ሰው ይቅርታ ነው፣ ይቅርታ ነው የሚጠይቃችሁ። ይቅርታ ጥሩ ነገር ነው። አንዳንዱ ደግሞ ጭራሽ ግትረኛ ሆኖ ጥፋቱን ሁሉ አለባብሶ እያወቃችሁት ማለት ነው። እናንተ ውስጣችሁ ይነግራችኋል፣ ህመማችሁን ታውቃላችሁ እና የሚያቀልባችሁ አለ። ታዲያ ለእነዚህ አይነት ሰዎች መድኃኒቱ ዝምታ ነው። ዝምታ ቁርጠት ነው የሚለቅባቸው። በዝምታ የራሳችሁን ህይወት መቀጠላችሁ ታዲያ ይሄ ተመሽጋችሁ ጠፍታችሁ ቆርቁዛችሁ ቆዝማችሁ ምናምን አይደለም። ማንጸባረቃችሁን እያሳያችሁ፣ ሰላም መሆናችሁን እያሳያችሁ፣ ያለ እነሱ ህይወታችሁ እየቀጠለ መሆኑን እያሳያችሁ፣ በዛ ውስጥ ግን እነሱ ለበደላችሁ በደል ምላሻችሁ ዝምታ መሆኑን በማሳየት ማለት ነው። ከነዛ ሰዎች እልም ብላችሁ ጠፍታችሁ ምናምን ከሆነማ ምናልባትም እነዛ ሰዎች የሚፈልጉት የእናንተን መሰበር፣ የእናንተን መታመም፣ የእናንተን መጎዳት ከሆነ ተሳካላቸው፣ ሌላ እድል እንደመስጠት ማለት ነው ለነዛ። ስለዚህ ያንን ነገር እንዳያገኙ በቀል ከሆነ የምትፈልጉት፣ እነዛ ሰዎች እንዲታመሙ ከፈለጋችሁ፣ እንዲታመሙ ስላችሁ በቃ ይሄ በሌላ ነገር እነሱ የሰሩባችሁን ዓይን ስላጠፋ ዓይን ማጥፋት ምናምን ምናምን የሚሉትን አይነት ተመሳሳይ እርምጃ ከመውሰድ ይልቅ በሰላሙ ከነዛ ሰዎች በዝምታ መራቃችሁ እጅግ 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 በጣም ቁጥር አንድ የሆነ የበቀል ሰላማዊ መንገድ ነው። ከዛ ባሻገር ግን ለሁሉም በቀሎች ቆንጆ ስኬት ነው። ስኬታችሁን ማሳየት፣ ስኬታችሁን ማስመስከር፣ ህይወታችሁ በተገቢው መንገድ እየቀጠለ መሆኑን ማሳየት ነው። ውድቀታችሁን ለሚሹ፣ መበስበሳችሁን ለሚፈልጉ፣ እንደሰበራችሁ ማረጋገጥ ለሚፈልጉ ሰዎች ትልቁ ምላሽ ስኬት ነው። በስኬት ህይወታችሁን መቀጠል ነው። እርግጥ ነው ብዙ አይነት ነገሮችን ታስተናግዳላችሁ በህይወታችን ውስጥ። ከነዛ ሰዎችም ወጥተን የራሱ የሆነ የህይወት ፈተና ውጣ ውረዶች ምናምን ይኖራሉ። እኔ የማደርገው ለነዛ ሰዎች ስለምኔም መረጃ እንዳይኖራቸው ነው የማደርገው። በቃ ማለት ደስተኛ ሆኜ ህይወቴን መቀጠል ነው የምፈልገው። እያስመሰልኩኝ አይደለም፣ ወይንም ደግሞ ይሄ እየተብሰለሰልኩ እየታመምኩ እየተቆጨሁ አይደለም። ግን እዛ ጋር እንዳበቃለት ካወቅኩኝ በኋላ ያንን ነገር በቃ አብቅቷል፣ ሞቷል። አንዴ የበሰበሰ ነገር ነው። ስለዚህ የበሰበሰ ነገር ደግሞ አውጥቼ ጥለዋለሁ እንጂ አቅፌው ይዤው አዝዬው የምዞርበት ከህይወቴ ጋር የማስቀጥለው የማይገባው ቦታ አልሰጠውም። እና ይሄ እኚህ የበደሏችሁ ያስቀየሟችሁ ሰዎች፣ ውስጣችሁን የሚሰብሩ የሚበሏችሁን ሰዎች፣ እነዛን ሰዎች እድል አትስጧቸው። እና ይሄ ለመበቀል በምታደርጉት ግብግብ የነዛን ሰዎች ውድቀት እናንተም የምትቆፍሩ ከሆነ ተያይዛችሁ ነው ጉድጓድ ውስጥ የምትገቡት። ምክንያቱም የሆነ ሰው የሆነን ጉድጓድ ሲቆፍር ያ ሰው ብቻ ይገባል ማለት አስቸጋሪ ስለሆነ ማለት ነው። ምንድነው ጉድጓድህን አርቀህ ካትቆፍረው አንተ የምትገባበት ትችላለህ እንደሚባለው። እና በደልን በበደል ከመመለስ ይልቅ ሰላማዊ ጤናማ የሆነ የበቀል አይነት በዝምታ ከነዛ ሰዎች ህይወት መውጣት ወይም ከህይወታችሁ ማስወጣት፣ ከዛ ለበደሏችሁ በደል ምንም አይነት አሸሼ ገዳሜ ወይንም ደግሞ ሽንገላ ምናምን ይሄ እሰጥ አገባ ግብግብ ሳያስፈልገው በዝምታ የራሳችሁን ህይወት ማስቀጠል። በሶስተኛ ደረጃ ደግሞ ስኬታችሁን፣ መልካም ነገራችሁን፣ መልካም መዓዛችሁን እያሳያችሁ ህይወታችሁን መቀጠል ነው እላለሁኝ። ለዛሬ የያዝኩት አጭር ሀሳብ ይህንን ይመስላል። እናንተ ስለ በቀል ያላችሁ አመለካከት፣ በቀል ፍትህን ይሰጣል ብላችሁ የምታምኑ አይነት ሰዎች ከሆናችሁ ወይም ደግሞ በቀልን ፈጣሪ ነው የሚበቀለው ብላችሁ የምታምኑ ሰዎች ካላችሁ የእናንተን ሀሳብ፣ ምልከታ፣ አስተያየታችሁን እንድጽፉልኝ እጠይቃለሁኝ። ይህንን ቪዲዮ ለሌሎች በማጋራት ተደራሽነቱን ለማስፋት እንድታግዙኝ ስል እጠይቃለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።